ችግር የለም እኮ፣ ወይ ውስጥ ሆናችሁ ጠብቋት። በእናትህ እነሱ አስበው ደውላችሁ ምናምን የመጣችሁት አይደለ?
እኔ ከዳኒ ጋር ተደዋውዬ
ስሜን አትጥሪ። እኔን ያልሽኝ ማለት ነው መነግራት ነገር አለን ያልሽኝ እሱ ለህይወቷ የሚጠቅማት ስለመሰለ ነው ያልኩሽ እንጂ እሱ ይዘሽ እንደመጪ አላውቅም ነበር።
አይ አይደለም፣ ይሄን ሁሉ ነገር ያደረጋችሁት አስባችሁ ነው አይደለ? ለእሷ አጨንቃችሁ
ስለተረፈሽ ነው የመጣው። ስለተረፈሽ ደስ አላለ? ስለተረፈሽ ነው ደስ ያላለ? ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው። ሌላ ምንም
ዳኒ ተጨንቀው ያው ደውለው እንደገና ብርቱካን ሙዚ ሁሉ ነገር ይዘው ነው የመጡት። ስለዚህ አራት ይበሉ።
እሷ ሙዝና ብርቱካን መች
በእግዚአብሔር በእግዚአብሔር።
ወይኔ ዛሬው መደባደብ ላይ ናቸው። የአብርሽ አሯሯጥ እንዴት እንዳሳቀኝ። ቆይ ሜሪ ግን እንደዚህ መደባደብ ምናምን ካማረች ጅም ቤት አስገቢም እንዴ? ጅም ቤት ግቢና ተደባደቢ እንዴ! ስንት ቦክሰኛ አለ መሰለሽ? እነሱን ግጠሚ። እንደው ሰው እንኳን የምትጋጠሚው ብታጪ አለ አደለ? ቦክስ የምትለማመጅበት ግድግዳ የምቀጠቅጩ ምናምን አለ። ጅም ቤት ግቢ ዳኔ። እንዴ ባልነቱ ለመቼ ነው? ውሰዳት፣ ጅም ቤት ውሰዳት ሜሪን። ኦ ደግሞ እሷ ስትጀምርልህ፣ እሷ መጠፋጠፍ ስትጀምርልህ አንተ መጨመርህ ዳኒ ማለት ነው። ቆይ ግን እናንተ ምንድን ነው ሀሳባችሁ? ልጅቷን እኮ እየጠቀማችሁ እየመሰላችሁ ነው ወይንስ እየጎዳችኋት እንዳለ አልታወቃችሁም እንዴ? ሲቀጥል ደግሞ አብርሽ ሰው ነው ምንም ቢሆን ከሩታም ጋርም ቢሆን በቃ አብረው የፍቅር ጊዜ አሳልፈዋል። አብረው ጥሩና መጥፎ ነገር አሳልፈዋል እና እንደ ሰው ይሰማዋል። በሱ ምክንያት እንደዛ ስለሆነች መጠየቅ አለበት፣ ግዴታውም ነው ሲጀመር መብቱ ሳይሆን ግዴታም ጭምር አለበት እሷን የመጠየቅ፣ እሷ ወደ አላስፈላጊ ነገር ምክንያቱም እሱ እኮ ራሱን አጠፋለሁ፣ ፍቅር ስትከዳ እኮ እሱን ራሱን አጠፋለሁ ሲል እኮ እሷ ናት እንግዲህ ከዛ ነገር ውስጥ እንዲወጣ ያደረገችው አይደለ? ስለዚህ አንዳንድ ጊዜ ውለታም የሚባል ነገር አለ። እንደ ሰውኛ ደግሞ ምንም ቢሆን ሰው እስከሆናችሁ ድረስ በእናንተ ምክንያት ሰው ሲያዝን፣ ሲያለቅስ፣ የሆነ ችግር ሲፈጠርበት የማይወድ ሰው አለ። በቃ አብርሽ ያንን አስቦ ሊሆን ይችላል የመጣው። ትወዳታለህ፣ ታፈቅራታለህ ወይ ልጨርሳት ነው ምናምን ምን አስር ያስቀባጥራችኋል እናንተ? ወዳጅ መስሎ እኮ ጥላት እኮ ናችሁ እናንተ ሲጀመር። አሰላሙ አሌይኩም ወራህመቱላ ወበረካቱ። ሰላም ወደ ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር አለሁላችሁ። ያው እንግዲህ ትናንት ቪዲዮ ለመስራት አልተመቸኝም ነበርና ዛሬ መጥቻለሁ። የመጣሁበትም እንግዲህ ምክንያት ያው ትናንት እንግዲህ ስለ ሩታ ምንም አዲስ ነገር ያየሁት ነገር የለም፣ የሰማሁት ነገር የለም። እና አብርሽና ጽጌም እንግዲህ ሄደው ነበር ሊጠይቋት እንግዲህ እንደዚህ ቪዲዮ ላይ እንዳያችሁትና ያው ዳኒና ሚስቱ እንግዲህ እንዴት አድርገው እንደመለሷቸው ቪዲዮ ምስክር ነው። እንደዛ መደረግ አልነበረበትም። ሲቀጥል ደግሞ የአብርሽና የፍቅር ግንኙነት አሁን ያሉበት እንደዚህ የመጀመሪያ የመጀመሪያ መባባላቸው ልክ ነው ወይንስ አይደለም? አብርሽ የእውነት ፍቅርን ፈልገዋት ነው ወይንስ አይደለም? እያደረገ ያለው ነገር ልክ ነው ወይንስ አይደለም? ወይንስ ሩታን ለማስቀናት ነው የሚለውን አብረን የምናይ ይሆናል። ያው በመጀመሪያ ግን እዚህ ትናንት ከተሰራው ቪዲዮ ላይ አንዳንድ ነገር አንዳንድ ሀሳቦችን ማንሳት ፈለግኩኝ። እሱም ምንድን ነው፣ በመጀመሪያ ጽጌና አብርሽ ልክ ናቸው ያደረጉት ነገር የግድ መጠየቅ ነበረባቸው። መጠየቅ ስላለባቸውም ነው እንግዲህ ስላለችበት ሩታ ስላለችበት ሁኔታ መጠየቅ ስላለባቸው ነው የሄዱትና ሜሪና አብርሽ ደግሞ በዛ መልኩ እንደዛ ምግብ የያዙትን እንትን ፈዋካ ምንድን ነው የሚባለው በሀገራችን አትክልት ቀምቶ እስከ መወርወር፣ እስከ መጣል፣ እስከ መርገጥ ድረስ የሚያስደርስ ምንም አይነት ምክንያት የለም። ጥፋተኛም አይደሉም። ሲጀመር ጥፋተኛ መባል ካለባችሁ እናንተ ናችሁ። አስረግጬ ነው የምነግራችሁ። አሁንም ቢሆን እናንተ ናችሁ ጥፋተኛ፣ ሜሪና ዳኒ ገባችሁ። ልጅቷን ያለ ልቧ ልብ እንዲሰማት ያደረጋችሁት ነገራ ደግሞ አብርሽ እሷን ጥሎ ሌላ ፍለጋ እንዲሄድ ያደረጋችሁት እናንተ ናችሁ፣ ዳኒና ሚስቱ ሜሪ ማለት ነው አደለ? ስለዚህ ያንን ጥፋታችሁን ወደ እነሱ ለማላከክ የማትፈነቅሉት ድንጋይ የለም እንዴ! እናንተ ልጅቷን እየጠቀማችሁ እየመሰላችሁ እኮ እየጎዳችኋት ነው። ገባችሁ? ምንም እያየን እኮ ነው። ምንም በማይመለከታችሁ ነገር እኮ ነው። በቃ አያገባችሁም፣ አይመለከታችሁም። የሚጠቅማት አብርሽ ነው ከእናንተ የበለጠ። እንዴ ሆስፒታል እንኳ እንደዛ በመዋኛ ልብስ እንደዛ ተዘርራ ልብስ እንኳ አላለበሳችኋትም። ኧረ ልብስ እንኳ ልበሽ፣ ወፈር ያለ ልብስ እንኳ ልበሽ አላላችኋትም እኮ እንዴ። አብርሽ ጋ እኮ ስትሰራ አለቀሰችም፣ ሆስፒታል ገባችም፣ ቀሚስ ትለብሳለች።
ሰፋ ያለ ነገር ትለብሳለች ምናምን። እዛ ጋር ግን ልብስ እንኳ ጣል አታደርጉባትም። ይህን ያክል ነው እኔ የእናንተን አስተሳሰብ የገመትኩት። ብትወዷት ኖሮ እንደዛ ፍጥጥ አድርጋችሁ ምናምኗን ነገር የሴት ልጅ ገመናዋን እንደዛ ፍጥጥ አድርጋችሁ ሜዳ ላይ አታሰጧትም ነበር። ስለዚህ ልጅቷ ላይ እየጎዳችኋት ነው። ገባችሁ? ምንም ይሁን ምንም ደግሞ አብርሽ መጠየቅ ግዴታ ነው። ምንም ቢሆን አብረው የፍቅር ጊዜ አሳልፈዋል። ሲቀጥል አብረው ጥሩና መጥፎ ነገር ማሳልፈዋል። በዛ ላይ ደግሞ ታውቃላችሁ አብርሽ በፊት የነበረበትን ህይወት ታውቃላችሁ። ከዛ ህይወት እንዲወጣ ያደረገችው እሷ ናት። ማናታ ይቺ ማናት ሩታ ማለት ነው አይደለ? ስለዚህ ውለታውም አለበት። ምን ማለት ነው? እንደው ሰው ጠላት እንኳን ቢሆን ለራሱ እንደዛ ተደርጎ አይመለስም። እውነት ነው የምላችሁ፣ ጠላት አይደሉ እነዚህ ልጆች። በቃ ተጣሉ፣ አልተስማሙም፣ አብሮ መቀጠል አልቻሉም፣ ሄደ። ከእናንተም ስድብ፣ ከእናንተም ማንቋሸሽ፣ ከእናንተም ንቀት አንጻር ነው በቃ የልጅ ጓ ብሎ የሄደው። እስከ ዛሬ እኮ ብዙ ነገር ይታገስ ነበር፣ ግን ደግሞ ሲደጋገምበት አልቻለም። ወንድ ልጅ ነው፣ ወንድነቱን ተፈታተናችሁት። ቢያንስ እሱም እስከሚረጋጋ እሷም እስከምትረጋጋ ድረስ እናንተ ነገሮችን ለማብረድ ሳይሆን ለማጋገል ነው የምትሞክሩት በመካከል። እና ያ ነገር ደግሞ ሁለታቸውንም ወይንም ደግሞ የበለጠ እሷን እንዲጎዳት እያደረጋቸው እንጂ እየጠቀማችኋት አይደለም። ሲቀጥል ደግሞ አንቺ ሜሪ ማለት ነው ስኳር በሽታ ነው ያለብሽ፣ ደም ግፊት ነው ያለብሽ ወይስ የአይምሮ መቃወስ ነው ያለብሽ? እንዲሁ ሁሉ ነገርሽ አይጨበጥም። ዝም ብለሽ መደባደብ ነው እንደ ያገኘሽው ሰው ጋር እንዴ? ሰው ናቸው እኮ ምንድን ነው አገኘሽው ላይ እጅሽን የምትሰነዝሪው? ወይ ስርዓት የሚባል ነገር አልፈጠረብሽም እንዴ? ጅም ቤት ግቢ፣ ጅም ቤት ግቢ። በቃ ትንሽ አሁን እየቀነሽ ነው ሰውነትሽ። በፊትማ እርጉዝ ሴት ነበር የምትመስይው፣ አሁን እየቀነሽ ነው። ያ ነገር ጨርሶ እንዴ ስጋሽን አትተማመኝ እናቱ እንዴ ከስጋ በላይ እኮ ምንም ቢሆን ይሄ የምታስብ ለሰው ልጅ ያለሽ መልካምነት ነው ሰዎች ዘንድ ሊያስፈራሽም ሊያስከብርሽም የሚችለው፣ ገባሽ? እና ስጋሽ አይደለም። ስለዚህ ጥንቃቄ አድርጊ። ሲቀጥል ደግሞ ስንት እየተራቡ እየተቸገሩ ባሉበት ሀገር እንደዛ አትክልት እንደዛ ምናምን መጣል መርገጥ ምናምን እንዴ! እንደው ፈጣሪን አትፈሪም? እንዳንቺ ምንድን ነው እንዴ? ምን አለ ያኔ ካልፈለጋችሁ የእነሱን ነገር ካልፈለጋችሁ ለምን ተቀበልሽው እንዴ? ተቀብሎ እንደዛ መጣል መርገጥ ምናምን ምን አመጣው? አይደረግም እኮ እንዴ! ጦር ነው ጦር ነው፣ አታጦሩ። እውነቴን ነው የምላችሁ። እና ሲቀጥል ደግሞ አብርሽና ፍቅር አሁን እኔ ሳስበው አብርሽ ሩታን ለማናደድ እያደረገ ያለ ነገር ይመስለኛል። እና ፍቅር ደግሞ ያንን ነገር እየተረዳቸው አይመስለኝም። ብቻ ምንም ቢሆን ግን ሁለታቸው በደንብ አውርተውበት ነው እንደተናገረችው ፍቅር በደንብ አውርተንበት ምናምን ሁሉ ነገሮችን ፈተን ድጋሚ ወደ በፊቱ ስህተታችን ላንመለስ ነው ቃል ተግባብተን የተገናኘ ነው ብላለች። ስለዚህ ያንን ነገር ካደረጉ ያንን ያክል የሚያስጨንቀን ነገር የለም። ስለዚህ አትጨነቁም። ፍቅር ትጎዳለች፣ አብርሽ ይጎዳል ምናምን እያላችሁ አትጨነቁ። በቃ ራሳቸው አምነው ወደው ፈቅደው የገቡበት ነገር ነው ከአንዴም ሁለቴም እና እኛ ባልናቸው ብቻ አንምራቸው ነው እንዳጠቃላይ እያልኳቸው ያለሁት። በቃ ነገ ጧት ከፍቅር ጋር አብረው ከቀጠሉ በቃ ሲቀጥሉ አብረን እናጨበጭባለን፣ እናሟሙቃለን። አለቀ። ከዛ ደግሞ ከተለያዩ እናዝናለን። ያው ፍቅር ስታዝን ደግሞ እናዝናለን። አብርሽ ጋር ሲለያዩ በቃ እንደዛ ነው እኮ እንደዛ ነው። በቃ ምንም የኛ ህይወትም የእነሱ ህይወትም አንድ ነው። ስለዚህ የሚሆነውን ነገር ደግሞ ማየት ነው። በቃ አሁን የመሰላቸውን የወደዱትን ነገር አምነው ፈቅደው ሄደውበታል አደለ? ስለዚህ ከተለያዩ ደግሞ ያው እነሱ ሲያዝኑ መቼም እኛም ማዘናችን አይቀርም። እንዴት እንደዚህ ያደርጋል፣ እንዴት እንደዚህ ታደርጋለች፣ ደግ አደረገች። ደግሞ ሲቀጥል ማለት ነው ፍቅር አብርሽን ውሰጂው፣ ሩታ ደግሞ የቤትና የምንድን ነው የቤቱም የመኪናውን ባለቤት ናት ምናምን እያላችሁ ነበር። ዳር እናንተ በሚያብለጨንጭ ነገር ሁልጊዜ ምንድን ነው ምንድን ነው? የአሁን ትውልዶች ምንድን ላይ ናችሁ? ምን ላይ ናችሁ? የእውነቴን ነው የምላችሁ እንዴ ከምንም በላይ ፍቅር ነው ሰላም የሚሰጠው እንዴ። ፍቅር እኮ ሰላም ስለሚሰጥ ነው። ሲጀመር ደግሞ ይሄ ፍቅር እኮ አብርሽን ስታውቀው ስትተዋወቅ ምናምን በባዶ ነው። አሁንም ያገኘችው በባዶ ነው። አለቀ። ገንዘቡን ፈልጋ አይደለም። ከበፊቱም እኮ ታውቀዋለች አይደለም እንዴ? እና ስለዚህ ትውሰደው ትውሰደው ሩታ ያኔ የሚያስደስታት እሱ ቢያስደስታት ወይ ደግሞ እኔ ይሄ ነገር አለኝ ብላ ብትደሰት ኖሮ እኮ ራሷን ለማጥፋት እኮ እዚህ ደረጃ አትደርስም ነበረ። ግን ሩታም ፍቅር ነው የምትፈልገው፣ አብርሽን ነው የምትፈልገው። ለዛ እኮ ነው ራሴን አጥፋለሁ ያለችው እንጂ እንትኑ ምንድን ነው ቤቱ መኪናው አይደለም። ምን እያሰባችሁ ነው እናንተ? ከሩታ እንኳ አትማሩም እንዴ? ሩታ እኮ የእናንተን ያክል እኮ ይህን ነገር አልወደደችም፣ አላፈቀረችም እኮ ገንዘብን፣ መኪናን ምናምን። ብታፈቅር ኖሮ እኮ እንትን ትል ነበር እኮ፣ ራሷን አረጋግታ ምናምን ከሄድክም ሂድ በቃ ምናምን ትለው ነበር አይደለ? ግን ስለሄደ ቆጭቷት እኮ ነው። ድጋሚ ወደ መጀመሪያ ፍቅረኛው ኤክሱ ጋር ስለሄደ ተናዳ እኮ ነው ራሷን ለማጥፋት የዚህ ደረጃ ያደረሰችው። እናንተ በምን እያሰባችሁ ነው? ቤቱም የሷ መኪናውም የሷ። መቼ እሱ ሰላም ሰጣት? መቼ እሱ ፍቅር ሰጣት? መኪናውና ቤቱ የምትሉት ነገር ማለት ነው። አብርሽ ስለሄደ አይደል እንዴ? እንዴ ከምንም በላይ እኮ ሰው ይቀድማል። ከምንም በላይ እኮ ፍቅር ይቀድማል። እንዴ የአሁን ትውልዶች የአሁን ሰዎች ወዴት ወዴት እየሄዳችሁ ነው? ምንድን ነው እያሰባችሁ ያላችሁት? እንደወጣው እኮ ነው የምትገርሙኝ። እንዴ ዋናው ሰው ነው፣ ዋናው ፍቅር ነው። አባቴ ፍቅር ካለ ሁሉ ነገር አለ። ይሄንን አስቡበት ለማለት እወዳለሁ። ዞሮ በሌላ ቪዲዮ እስከምንገናኝ ሰላም ሆኑ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።